ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 21 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ህዝባችን ከድል ዜና ይልቅ የአንድነት ዜና ነው መስማት የሚፈልገው ሲል የአማራ ሳይንት መቅደላ ክፍለ ጦር አሳውቋል። አንድ ሆናችሁ አታግሉን ብሏል ክፍለ ጦሩ። አርበኛ ዘመነ ካሴ የአማራ ፋኖ አንድነት ጉዳይ እየተሳካ ነው ሲል ገልጿል። ከሌሎች የኢትዮጵያ ኃይሎች ጋር እየተነጋገርን ነው ብለዋል። በአዲስ አበባ የቦምብ ጥቃት ተፈጽሟል። ፖሊስ ሙቷል፣ ሌሎቹ ሆስፒታል ገብተዋል። የሶማሊያው ፕሬዝዳንት በሶማሌላንድ በኩል ያደረጉት በረራ ቁጣን ቀስቅሷል። የኢትዮጵያን ድንበር አላቋርጥም ብለዋል። አዲሱ የሶሪያ መሪና የዩክሬን የውጭ ጉዳይ ሚኒስትር ደማስቆ ውስጥ ተነጋግረዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ህዝባችን ከድል ዜና ይልቅ የአንድነት ዜና ነው መስማት የሚፈልገው ሲል የአማራ ሳይንት መቅደላ ክፍለ ጦር አሳወቀ። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ይሄ ክፍለ ጦር ከመመስረቱ ትንሽ ቀን እንዳስቆጠርን መሪያችንን ቀኛዝማች ይታገሱ አራጋውን ማጣታችን የማይካድ ነው ያለው ክፍለ ጦሩ፣ ከዛም አልፎ እነ ሻለቃ ሰይድ አለምዬንና ፊታውራሪ ደሳለው ስጦትን እነ አረቡ ታደሰን ለአማራ ህዝብ ክብር መገበራችንን መላ ህዝባችን ያወቀው ሀቅ ነው ብለዋል። ታዲያ ለዚህ ክፍለ ጦር ድጋፍና ሽልማት ነበር እንጂ ተንኮልና ሴራ አይገባውም ነበር ያለም ሲሆን፣ እውነት ለአማራ ህዝብ የምናስብ ከሆነ ክፍለ ጦሩን ማበረታታት ይገባ ነበር። ይባስ ብሎም ላም ባልዋለበት ኩበት ለቀማ እንዲሉ የክፍለ ጦሩንም ይሁን የበላይ አመራሮቹን አንድነት በሚሸረሽር መልኩ ከሰሞኑ የአማራ ሳይንት መቅደላ ክፍለ ጦር አዲስ በተመሰረተው የምዕራብ ወሎ ኮር ማለትም ራሱን ገለልተኛ ኮር ብሎ የሚጠራው አካል አድርገው መግለጻቸው በጣም አሳዝኖናል ሲል ገልጿል። በዚህ ሰዓት ገለልተኛ የሚሉ አካሄዶች ለፋኖ መዋቅር ብሎም ለህዝባችን አደገኛና ከፋፋይ መሆናቸውን አለመረዳት ነው በማለት አሳውቋል። እኛ አይደለም ከጎረቤት ወረዳዎች ጋር ከአጠቃላይ የአማራ ግዛቶች ካሉ አደረጃጀቶች ጋር የማንተጋገዝበት የማንመካከርበት ነገር የለም ብለዋል። ይህም ሊሆን የሚችለው ከትክክለኛ የአማራነት ባህሪ ካለው ኃይል ጋር እንጂ በጨረቃ ላይ ለሚውል ኃይል አለመሆኑ ሊታወቅ ይገባል ሲል ገልጿል። በመሆኑም የአማራ ሳይንት መቅደላ ክፍለ ጦር የአማራ ፋኖ በወሎ በእናት ድርጅቱ ውስጥ እየተንቀሳቀሰ ያለና ወደፊትም ከመሪዎቹ ጋር በመነጋገር በሚሰጠው የትኛውንም ግዳጅ ለመቀበል ዝግጁ ሆኖ እንደሚገኝ አሳውቀዋል። በክፍለ ጦሩ ውስጥ መከፋፈልና ሴራ ለመስራት የክፍለ ጦሩን እንቅስቃሴ እየተከታተላችሁ አመራሮቹን ለማሳቀቅና ለማለያየት የምትሰሩ ሰዎችም ሆነ ቡድኖች መቼም እንደማይሳካላችሁ አውቃችሁ ከድርጊታችሁ እንድትቆጠቡ ብለዋል። የአማራ ፋኖ በወሎ ከክፍለ ጦሩ አመራሮች ጋር በመወያየት እስካሁን ላደረጋችሁት ድጋፍ እያመሰገንን ከዚህ በላይ የተጠናከረ ድጋፍ የሚያስፈልገው አደረጃጀት በመሆኑ አስፈላጊውን እገዛ እንድታደርጉልን ሲል ጥሪ አቅርበዋል። ለአማራ ፋኖ አደረጃጀቶች ህዝባችን ከድል ዜና ይልቅ አንድነትን በጉጉት እየጠበቀ ይገኛልና በቅርብ ጊዜ አንድ መሪ ድርጅት ፈጥራችሁ እንደ ህዝብ እንድታታግሉን ሲልም ጥሪ አስተላልፈዋል። አርበኛ ዘመነ ካሴ የአማራ ፋኖ አንድነት ጉዳይ እየተሳካ ነው ሲል ገለጸ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ከበላይ ዘለቀ ስምንተኛ ክፍለ ጦር አመራሮች ጋር ውይይት አድርገዋል። በውይይቱም የውስጥ ችግሮችን በንግግር ስለመፍታት፣ ትግሉን ለመቀማት ስለሚደረጉ እንቅስቃሴዎች፣ ስለ ፋኖ አደረጃጀቶች፣ ስለ አማራ ፋኖ አንድነትና ስለ ቀጠናዊ ጉዳዮች ማብራሪያ ሰጥቷል። አርበኛው ዘመነ መንገስ ነው የሚፈልገው ይላሉ። በፍጹም ልክ አይደለም። ነገር ግን ትግላችንን ለመውሰድ የሚሞክርን አካል ግንባር መምታት ካለብን እንመታለን ብለዋል።
ዘመነ መንገስ የምንፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም። እየሞከሩን ነው። ስለዚህ አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ። በሚዛኑ እንድታዩት ብዬ ነው። በእኛ ድክመት ምክንያት፣ በእኛ አያያዝ ማታገል አለመቻል፣ ነገሮችን ግልጽ አለማድረግ ምክንያት፣ በተለያዩ ሽንብሮች ምክንያት ሌላ ቀጠና ሌላ አሰላለፍ ውስጥ የቆዩ ወንድሞቻችን ግን በሽምግልና ማምጣትን እናስቀድም ነው። እምቢ ካለ ይቀምሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን። ብዙ አጭበርባሪዎች ስላሉ፣ የቅርብም የሩቅም ኃይሎች፣ ብዙ አጭርም ረጅም ፍላጎት ያላቸው ኃይሎች ስላሉ የት ሄደን ነበር የአማራ ሕዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ እቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ የት ነበርን የሚሉ ኃይሎች ገንዘብም መርዘኛና መርዛማ ሀሳብንም እና አስተሳሰብንም በመርጨት ይህን ትግል ሊነጥቁን ወይም ሊያከሽፉት ሙከራ ላይ ነው ያሉ። እያወቀ ከነዚህ ኃይሎች ጋር የተሰለፈ ሰው የመጨረሻው እርምጃ ይወሰዳል። ሳንነግራቸው፣ ሳናስረዳቸው፣ ሳይገባቸው በተለያየ ምክንያት እንዘርዝረው ብንል ጎራ ለይተው የቆዩ ወንድሞቻችን ስላሉ ሁለትም ሶስትም አራትም ካሉ ሽምግልናን አስቀድም።
ሌላ ቀጠናና አሰላለፍ ውስጥ ያለን የእኛ ኃይል ጉዳይ ግን በሽምግልና እንፍታ ሲል ጠይቋል። ይህ ካልተሳካ ግን እርምጃ እንወስዳለን ብሏል። የአማራ ሕዝብ ህልውና እንዲረጋገጥ ማድረግ ቀዳሚ ዓላማችን ነው። ከዚያ በተጨማሪ ደግሞ ትግሉን አንድ አድርጎ መምራት ግዴታችን ነው ብሏል። ፈጣሪ ይመስገን ይህ አንድነት ጉዞ እየተሳካልን ነው ሲል አብራርቷል አርበኛው። ከዚህም ባለፈ ከሌሎች የኢትዮጵያ ኃይሎች ጋር ምክክሮች እየተደረጉ ነው። ጊዜው ሲደርስ የሚገለጽ ይሆናል ሲል ተናግሯል። ከጎረቤት አገሮች ጋርም መልካም ነገሮች አሉ ብሏል።
እንደምንለው የአማራ ህዝብ ህልውና መር እንዲረጋገጥ ማድረግ ዋናው ግባችን ነው። ከዛ በመለስ ያለ መለስተኛ ግባችን ትግሉን አንድ ማድረግ ነው። ከእግዚአብሔር ጋር ብዙ ነገር አልቆ፣ በጣም ብዙ ነገር አልቆ ትንሽ ነገር ነው የቀረው። በቅርብ ይሳካል ብለን እናምናለን። ምክክሮች ይደረጋሉ። ግዴታችንም ነው። ግዴታ ነው። ግዴታ ነው። እኛ የአማራ ህዝብ ልጆች ነን። የአማራ ህዝብ ታጋዮች ነን። የአማራ ህዝብ መሪዎች ነን። ትግሉን አንድ አድርገን ህዝቡን አንድ አድርገን መምራት ግዴታችን። ማንም የሰፈሩ ብቻ ጎረምሳ ሆኖ እንዲቀጥል አንፈቅድም፣ አንፈልግም። እና ብዙ እየተሰራበት ነው ያለ። ትግሉን አንድ ባደረግነው ማግስት ብዙ ነገር ነው የሚቀየረው። ብዙ ከሌሎች ኃይሎች ጋር፣ ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር ሴንሲቲቭ ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች ጋር፣ ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ አማራ ብቻ ሀገር አይደለች። ስርዓት መውደቁ አይቀርም፣ ያውም በቅርብ። ይህ ስርዓት ሲወድቅ የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ እንኳን ለመምራት ዛሬ ላይ የሚደረጉ ግንኙነቶችና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ በጎ ነገሮች አሉ። ደጋግሜ ስላችሁ እንደነበር የኢትዮጵያ ህዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኘው። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ፣ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ እንኳን ትሰሙ ይሆናል። ጥሩ ነገር ነው ያለው። በጣም ጥሩ ነገር ነው ያለው።
በአዲስ አበባ ዘነበ ወርቅ አካባቢ ባለ ፖሊስ ጣቢያ ላይ የቦምብ ጥቃት ተፈጸመ። በአዲስ አበባ ዘነበ ወርቅ ቻይና ካምፕ ተብሎ በሚጠራው አካባቢ ያለ ፖሊስ ጣቢያ ላይ የቦምብ ጥቃት መፈጸሙ ተሰምቷል። በቦምብ ጥቃቱ አንድ የፖሊስ አባል ወዲያውኑ ሕይወቱ ሲያልፍ፣ ሌሎች ፖሊሶች ደግሞ ቆስለው አለርት ሆስፒታል መግባታቸው ነው የተገለጸው። በዚህ የቦምብ ጥቃት ዙሪያ እንደተለመደው አገዛዙ ያለው ነገር የሌለ ሲሆን ጥቃቱን ስለፈጸመው አካል ማንነትም አልታወቀም። ይህ በእንዲህ እንዳለ በከተማዋ አዲስ አበባ አሁንም በአገዛዙ እየተፈጸመ ያለው አፈሳ ተባብሶ መቀጠሉ ነው የተነገረው። በተለይም በንፋስ ስልክ ላፍቶ ክፍለ ከተማ ማርያም ሰፈር በተባለው አካባቢ ከፍተኛ አፈሳ እየተካሄደ ሲሆን የቀን ሰራተኞች፣ የተሳቢና የቦቴ ሹፌሮች፣ የአካባቢው ወጣቶች በብዛት እየታፈሱ ነው ተብሏል። ይህ አፈሳና እገታ ደግሞ የአማራ ተወላጆች ላይ ያነጣጠረ ሲሆን ከአዲስ አበባ የማስወጣት እቅድም እንደሆነ ተገልጿል። በዚህም ሳቢያ በርካታ የአማራ ተወላጆች ለከፍተኛ እንግልት እየተዳረጉ ነው። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ውሃ ልማት ጀርባ ባለ አካባቢ ከፍተኛ ቁጥር ያላቸው ወጣቶችና ታዳጊዎች ታጉረው እንደሚገኙ ታውቋል። በማጎሪያውም ከፍተኛ ሞት እየተከሰተ መሆኑን የተነገረው። የሶማሊያው ፕሬዝዳንት በሶማሌላንድ በኩል ያደረጉት በረራ ቁጣን ቀሰቀሰ። የሶማሊያው ፕሬዝዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን አየር ክልል ላለመጠቀም ወይም ለመሸሽ በሶማሌላንድ በኩል በማለፋቸው ሶማሌላንድ የአየር ክልሌ ተጥሷል በማለት ከሳለች። የሶማሊያው ፕሬዝዳንት የሶማሌላንድ ሉዓላዊ የአየር ክልል ያለ ፍቃድ ጥሰው በመግባት ዓለም አቀፍ ደንቦችንና የሶማሌላንድ የግዛት መብቶች በመጣስ እየተከሰሱ ነው። 75 Y KBX በሚል ስም የተመዘገበና በኬንያ አየር መንገድ ስካይዋርድ ኤክስፕረስ የሚተዳደረው አውሮፕላኑ ከ3 ሰዓት በፊት የሶማሌላንድን የአየር ክልል አልፎ ወደ ሞቃዲሾ ሲመለስ የኢትዮጵያን ግዛት በመሸሽ ነው። ሶማሌላንዳውያን ይህ ያልተፈቀደ ወረራ አፋጣኝ እርምጃ ይጠይቃል። አየር መንገዱ ይህንን ጥሰት በማቀላጠፍ ቅጣት ሊጣልበት ይገባል። ወደፊትም የሶማሊያ ባለስልጣናት የሶማሊላንድ የአየር ክልል እንዳይጠቀሙ ሙሉ በሙሉ መታገድ አለባቸው። የሶማሌላንድ አየር ክልል ሉዓላዊ ነውና ማንኛውም ያልተፈቀደ አጠቃቀም የራስ ገዝ ግዛቷንና አስተዳደርን የሚነካ ነው ብለዋል። አዲሱ የኮሪያ መሪና የዩክሬን የውጭ ጉዳይ ሚኒስትር ደማስቆ ውስጥ ተነጋገሩ። በይፋ ያልተሾመው አዲሱ የሶሪያ መሪ አህመድ አልሻራ በዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢያ የተመራ ከፍተኛ የልዑካን ቡድን ተቀብሎ ማነጋገሩን ሮይተርስ የሶሪያ ዜና አገልግሎትን ጠቅሶ ዘግበዋል። ኪየቭ የበሽር አልአሳድ አስተዳደርን ካስወገደው ቡድን ጋር ግንኙነቷን ለማጠናከር ጥረት እያደረገች ነው ተብሏል። ስለ ንግግራቸው ዝርዝር ጉዳይ በሶሪያ በኩል የተገለጸ ነገር የለም። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው የሩሲያ አጋር ተደርጋ ስትታይ ለነበረችው ሶሪያ የመጨረሻውን ዙር እርዳታ ባለፈው አርብ ዕለት መላኳን ገልጸዋል። ዘለንስኪ Grain from Ukraine በሚለው የኪየቭ ሰብአዊ መርሃ ግብር አማካኝነት 500 ሜትሪክ ቶን የስንዴ ዱቄት ወደ ሶሪያ እየተጓጓዘ ነው ብለዋል። ዓለም አቀፍ የጥራጥሬና የቅባት እህሎች አምራች የሆነችው ዩክሬን የፕሬዝዳንት በሽር አልአሳድን ከስልጣን መውደቅና ወደ ሩሲያ መኮብለል ተከትሎ ከሶሪያ ጋር ያላትን ግንኙነት ማሻሻል ትፈልጋለች። በአሁኑ ወቅት ልዩ ወታደራዊ ዘመቻ ከከፈተችባት ሩሲያ ጋር እየተፋለመች ያለችው ዩክሬን ከዚህ በፊት ስንዴና በቆሎ ለመካከለኛው ምስራቅ ስታቀርብ የቆየች ቢሆንም ለሶሪያ ግን አታቀርብም ነበር። ሩሲያ ለሶሪያ የምታቀርበው ስንዴ አሁን በሶሪያ ባለው አለመረጋጋትና በክፍያ መዘግየት ምክንያት ማቆሟን ሮይተርስ ዘግበዋል። ሩሲያ ምዕራባውያን በሞስኮና ደማስቆ ላይ የጣሉትን ማዕቀብ ለማለፍ ውስብስብ የፋይናንስና የሎጂስቲክ አማራጮችን በመጠቀም ለሶሪያ ስንዴ ስታቀርብ ቆይታለች። የአሳድ አገዛዝን ያስወገደው ሀያቲ ታሪር አልሻም የተባለው እስላማዊ ቡድን ሶሪያ ውስጥ የሚገኙትን የሩሲያ የጦር ሰፈሮች የወደፊት እጣ ፈንታ ጥያቄ ውስጥ አስገብቶታል ተብሏል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሶሪያ ያሉት የሩሲያ ጦር ሰፈሮች በደማስቆ ካለው አዲስ አስተዳደር ጋር የመወያያ ጉዳይ እንደሚሆን ተናግረዋል። አልሻራ ከሩሲያ ጋር የሚኖር ግንኙነት የጋራ ጥቅምን መሰረት ያደረገ ሊሆን እንደሚችል ባለፈው ወር ተናግሯል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።